ስፖርት። All Sport.
ክቡራንና ክቡራን አድማጭ ተመልካቾቻችን፣ እንደምን ቆያችሁ? ይህ ኦል ስፖርት ነው። ከሰዓቱ አበይት መረጃዎች ጋር አብራችሁን ቆዩ። ለቻናሉ አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ወደ ሰዓቱ መረጃዎች አለፍን። አውሮፓ ዋንጫ ከዓለም ዋንጫ እኩል ነው። ሮናልዶ። ትናንት ምሽት ታሪካዊ 900ኛ ግቡን ከፖርቹጋል ጋር ያስቆጠረው ክርስቲያኖ ሮናልዶ የአውሮፓ ዋንጫ ከዓለም ዋንጫ የሚስተካከል ዋንጫ መሆኑን ተናግሯል። እኔ የዓለም ዋንጫ ማሸነፍ አያስፈልገኝም የሚለው ክርስቲያኖ ሮናልዶ አውሮፓ ዋንጫ ከዓለም ዋንጫ እኩል ነው፣ ከሀገሬ ጋር ሁለት ዋንጫዎችን አሸንፊያለሁ በማለትም ተናግሯል። እኔ በእግር ኳስ እዝናናለሁ፣ ሪከርዶችን በራሳቸው ጊዜ ይመጣሉ። እኔ አልከተላቸውም፣ እነሱ ግን ይከተሉኛል። እኔ YouTuber መሆንም አልፈልግም፣ እዛ የሚገኘው አልፎ አልፎ ነው ሲልም ሮናልዶ ተናግሯል። ቦሊቪያ ስቴዲየም መቀየሯ ባለድል አድርጓታል። የቦሊቪያ ብሔራዊ ቡድን ከቬንዙዌላ ጋር ባደረገው የዓለም ዋንጫ ማጣሪያ ጨዋታ 4-0 በሆነ ውጤት ማሸነፍ ችሏል። ቦሊቪያ በሜዳዋ ካደረገቻቸው ያለፉት አምስት የነጥብ ጨዋታዎች አራቱን ማሸነፏን ተከትሎ ነበር ጨዋታውን ለአጋጣሚ አስቸጋሪ በተባለ ቦታ ለማድረግ የወሰነችው። በአስቸጋሪ የአየር ሁኔታዋ የምታወቀው ቦሊቪያ ጨዋታውን ያደረገችው ከመዲናዋ ላፓዝ በበለጠ ከባህር ጠለል በላይ 4150 ሜትር ከፍታ ላይ ባለችው ኤል አልቶ ከተማ ነበር። በአዲሱ የቦሊቪያ ስቴዲየም የመጀመሪያ ተጋጣሚ የሆነችው ቬንዙዌላ ተጫዋቾቿ ከጨዋታው በፊት ልምምድ ከማድረግ ይልቅ የአተነፋፈስ ዝግጅት ሲያደርጉ እንደነበርም ተገልጿል። በሌላ ዜና ጁዲ ቤሊንግሃም መቼ ወደ ሜዳ ይመለሳል? ጁዲ ቤሊንግሃም በሚቀጥለው ሳምንት ሪያል ማድሪድ ከሪያል ሶሴዳድ ጋር በሚያደርጉት የላሊጋ ጨዋታ ላይ ወደ ሜዳ ይመለሳል ተብሎ እንደሚጠበቅ ተገልጿል። እንግሊዛዊ አማካኝ ጁዲ ቤሊንግሃም በቅርቡ ባጋጠመው የጡንቻ ጉዳት ምክንያት ከሜዳ ርቆ እንደሚገኝ የሚታወቅ ነው። የሪያል ማድሪድ ተጫዋቾች የዓመት ረፍት እንደተሰጣቸው የተገለጸ ሲሆን ጁዲ ቤሊንግሃም ግን እስከ ቅዳሜ ጠንክሮ መስራቱን እንደሚቀጥልም ተነግሯል። በጉዳት ላይ የሚገኘው ሌላኛው የሪያል ማድሪድ አማካኝ ኤድዋርዶ ካማቪንጋ በበኩሉ ከአንድ ወር በኋላ ወደ ሜዳ እንደሚመለስም ተገልጿል። ኔዘርላንዳዊ የአልኢትሃድ ተጫዋች ስቴፈን በርግዋይን የኔዘርላንድ ብሔራዊ ቡድን ዋና አሰልጣኝ ሮናልድ ኮማን በቅርቡ የሰጡትን አስተያየት ቅር እንዳሰኘው ተናግሯል። ከዚህ በኋላ ከሮናልድ ኮማን ስር ተሰልፌ መጫወት አልፈልግም፣ ስለ እኔ በሚዲያ እንደዛ ለሚናገር ሰው አልጫወትም ሲል ስቴፈን በርግዋይን ተናግሯል። አሰልጣኝ ሮናልድ ኮማን ከቀናት በፊት ስቴፈን በርግዋይን ወደ ሳውዲ አረቢያ ሲሄድ የብሔራዊ ቡድኑ በር ዘግቶታል፣ ከዚህ በኋላ አይጠራም በማለት ተናግረውም ነበር። አሰልጣኝ ሮናልድ ኮማን ደውሎ ሊያናገረኝና ሁኔታውን ሊጠይቀኝ ይችል ነበር ያለው ተጫዋቹ እኔን ሳያናገረኝ እንዴት እንደዚህ አይነት ነገር ይናገራል ሲልም ተደምጧል። ከአውሮፓ ወደ ሳውዲ አረቢያ ለምን መሄድ እንደመረጠ የተጠየቀው ስቴፈን በርግዋይን አልዋሽም፣ ገንዘብ ለማግኘት ነው፣ በዛው ልክ ለእግር ኳስም ነው፣ እዛ ትልልቅ ተጫዋቾች አሉ ሲልም ተናግሯል። ከዚህ ጋር ተያይዞ ሮናልድ ኮማን ወደዛ የሄደው ለእግር ኳስ እንዳልሆነ ግልጽ ነው ሲልም ተናግሯል። የኔዘርላንድ ብሔራዊ ቡድን ዋና አሰልጣኝ የሆነው ሮናልድ ኮማን ስቴፈን በርግዋይን ላይ አስተያየታቸው የሰጡትን ምላሽ የሚጠበቅ ነበር በማለት ተናግረዋል። በእርሱ የሳውዲ ፊርማ ለሰጠሁት አስተያየት ምላሽ መስጠቱ የጠበቅኩት ነገር ነበር፣ ነገር ግን አሁን የተናገርኩት ትክክል ነው ሲሉ አሰልጣኝ ሮናልድ ኮማን ገልጸዋል። በ26 ዓመት ወደ ሳውዲ አረቢያ የሚደረግ ዝውውር ስፖርትን ታሳቢ አድርጎ እንደማይሆን ግልጽ ነበር ሲሉም አሰልጣኙ አክለው ገልጸዋል። ዩኤፋና ፊፋ ገንዘብ ነው የሚያሳስባቸው። ዲብሮይን። ቤልጅየማዊ የማንቸስተር ሲቲ የመሃል ሜዳ ተጫዋች ኬቨን ዲብሮይን ፊፋና የአውሮፓ እግር ኳስ ማህበርን ተችቷል። ኬቨን ዲብሮይን የአውሮፓ ሻምፒዮንስ ሊግ ጨዋታዎች መጨመርና አዲሱ የዓለም ክለቦች ዋንጫ ውድድር ለተጫዋቾች አስቸጋሪ እንደሚሆን ገልጿል።
ፊፋና ዩኤፋ ምንም ግድ የሚሰጣቸው ነገር የለም፣ የሚያገኙት ገንዘብ ነው የሚናገረው ሲል ኬቨን ዲብሮይን ተናግሯል። የዓለም ክለቦች ዋንጫ ፍጻሜና አዲሱ የውድድር ዓመት ያላቸው ልዩነት 3 ሳምንት ነው። ስለዚህ ተጫዋቾች ረፍት ለማድረግና ለቀጣይ 80 ጨዋታዎች ለመዘጋጀት ያላቸው 3 ሳምንት ነውም ብሏል ዲብሮይን እንደገለጸው። የመድፈኞቹ የወሩ ምርጥ ተጫዋች ታውቋል። በአሰልጣኝ ሚካኤል አርቴታ የሚመሩት አርሰናሎች የወርሃ ነሐሴ የወሩ ምርጥ ተጫዋቾቻቸውን ይፋ አድርገዋል። በዚህም መሰረት እንግሊዛዊው የፊት መስመር ተጫዋች ቡካዮ ሳካ የአርሰናል የዓመቱ የመጀመሪያ ወር ምርጥ ተጫዋች ሆኖ መመረጥ ችሏል። ቡካዮ ሳካ በወሩ ውስጥ ለአርሰናል አንድ ግብ ሲያስቆጥር ሶስት ለግብ የሚሆኑ ኳሶችን አመቻችቶ ማቀበል ችሏል። በሌላ ዜና የሲቲ የወሩ ምርጥ ተጫዋቾችም ታውቀዋል። በአሰልጣኝ ፔፕ ጋርዲዮላ የሚመራው የፕሪሚየር ሊጉ ማንቸስተር ሲቲ የወርሃ ነሐሴ የወሩ ምርጥ ተጫዋች ይፋ አድርጓል። በዚህም መሰረት ኖርዌያዊው የፊት መስመር አጥቂ ኤርሊንግ ሃላንድ የማንቸስተር ሲቲ የዓመቱ የመጀመሪያ ወር ምርጥ ተጫዋች በመሆን መመረጥ ችሏል። ኤርሊንግ ሃላንድ ባለፉት ሶስት የፕሪሚየር ሊግ ጨዋታዎች ሁለት ሃትሪክ ሲሰራ አጠቃላይ ሰባት ግቦችንም አስቆጥሯል። ከዚህ ጋር ተያይዞ የማድሪድ የወሩ ምርጥ ተጫዋች ማን ይሆናል ተብሎ የተጠበቀ ሲሆን፣ በአሰልጣኝ ካርሎ አንቸሎቲ የሚሰለጥነው የላሊጋው ክለብ ሪያል ማድሪድ የወርሃ ነሐሴ የወሩ ምርጥ ተጫዋች አምስት እጩዎችን ይፋ አድርጓል። በዚህም መሰረት ሮድሪጎ፣ ቪኒሺየስ ጁኒየር፣ ቫልቨርዲ፣ ኪሊያን ምባፔና ብራሂም ዲያዝ የወርሃ ነሐሴ የሪያል ማድሪድ የወሩ ምርጥ ተጫዋች እጩዎች ሆነው መቅረብ ችለዋል። በሌላ ዜና ለሽልማቱ እንደምፎካከር አምናለሁ። ላውታሮ ማርቲኔዝ። አርጀንቲናዊ የኢንተር ሚላን የፊት መስመር ተጫዋች ላውታሮ ማርቲኔዝ በዘንድሮ የባላንዶር ሽልማት እፎካከራለሁ የሚል እምነት እንዳለውም ተናግሯል። ባለፈው ዓመት ከነበረኝ ጥሩ የውድድር ዓመት አንጻር በእጩነት መመረጥ ይገባኛል ያለው ላውታሮ ማርቲኔዝ ባለፈው ዓመት ጠንክሬ ሰርቻለሁ በማለትም ገልጿል። በተከታታይ ዓመታት ለእጩነት መቅረቡን እንዳስደሰተው የገለጸው ተጫዋቹ በቦታው የምገኘው ለሽልማቱ ለመፎካከር እንደሆነ አምናለሁም ብሏል። ላውታሮ ማርቲኔዝ ባለፈው ዓመት ካሳካቸው መካከል የጣሊያን ሴሪያ ዋንጫ፣ ኮፓ አሜሪካ፣ የጣሊያን ሱፐር ኮፓ፣ የኮፓ አሜሪካ ወርቅ ጫማ አሸናፊ፣ የጣሊያን ሴሪያ ወርቅ ጫማ አሸናፊ መሆን ችሏል። ጃክ ግሪሊሽ ለእንግሊዝ በቋሚነት ይሰለፋል።
All Sport.
ከእንግሊዝ የአውሮፓ ዋንጫ ስብስብ ውጭ የነበረው ጃክ ግሪሊሽ በነገው የብሔራዊ ቡድን የኔሽንስ ሊግ ጨዋታ በቋሚነት እንደሚጀምር ተገልጿል። ከአሰልጣኝ ጋሪ ሳውዝጌት ጋር የተለያየችው እንግሊዝ በጊዜያዊ አሰልጣኝ ሌ ካርስሌይ እየተመራች ነገ የመጀመሪያ ጨዋታዋን ከአየርላንድ ጋር ታደርጋለች። ጃክ ግሪሊሽ ከጋሪ ሳውዝጌት የአውሮፓ ዋንጫ ስብስብ ውጭ የነበረ ቢሆንም አሁን ላይ በጊዜያዊ አሰልጣኝ ሌ ካርስሌይ ጥሪ እንደቀረበለት ይታወቃል። አሰልጣኝ ሌ ካርስሌይ በተጨማሪ በጨዋታው የቼልሲውን ተጫዋች ሌቪ ኮልዊል ከማርክ ጉሂና ሃሪ ማጓየር ጋር ያጣምራሉ ተብሎ እንደሚጠበቅ ተገልጿል። ሜምፊስ ዴፓይ ወደ ብራዚል ሊግ ሊያመራ ነው። በዚህ ክረምት ከአትሌቲኮ ማድሪድ ጋር የተለያየው ኔዘርላንዳዊ የፊት መስመር ተጫዋች ሜምፊስ ዴፓይ ወደ ብራዚል ሊግ ለማምራት መቃረቡን የሀገሪቱ መገናኛ ብዙሃን ዘግበዋል። ኔዘርላንዳዊ የፊት መስመር ተጫዋች ሜምፊስ ዴፓይ የብራዚሉን ክለብ ኮሪንቲያንስ ለመቀላቀል ከስምምነት መድረሱ ተገልጿል። ሜምፊስ ዴፓይ በቀጣይ የሕክምና ምርመራውን አድርጎ በክለቡ የ2 ዓመት ኮንትራት እንደሚፈርም ተዘግቧል። ክለቡ በአሁኑ ሰዓት እየተካሄደ በሚገኘው የብራዚል ሊግ 25 ነጥቦችን ሰብስቦ በወራጅ ቀጠና ላይ ይገኛል። ወደ አፍሪካ ማጣሪያ ጨዋታዎች ስንመለስ ዴሞክራቲክ ኮንጎ ጊኒን መርታት ችላለች። በአፍሪካ ዋንጫ ማጣሪያ የምድብ የመጀመሪያ ጨዋታውን በኢትዮጵያ ምድብ የሚገኙት ዴሞክራቲክ ኮንጎና ጊኒ ጨዋታቸውን አድርገዋል። በጨዋታው ዴሞክራቲክ ኮንጎ ጊኒን 1-0 በሆነ ውጤት በማሸነፍ ምድቡን በ3 ነጥብ መምራት ችላለች። የመጀመሪያ ጨዋታውን በአቻ ውጤት ያጠናቀቀው የኢትዮጵያ ብሔራዊ ቡድን ሁለተኛ ጨዋታውን ቀጣይ ሰኞ ከዴሞክራቲክ ኮንጎ ጋር ይጫወታል። በሌሎች ጨዋታዎች ደቡብ አፍሪካ በመጨረሻ ደቂቃዎች ባስቆጠረችው የአቻነት ግብ ከዩጋንዳ ጋር 2-2 በሆነ አቻ ውጤት ተለያይታለች። ሴራሊዮን ከቻድ 0-0፣ ቶጎ ከላይቤሪያ 1-1 በሆነ አቻ ውጤት አጠናቀዋል።
All Sport. All Sport.